Serious ነው የማወራሽ። እኔ እና አንቺ
ምን ትመስላለች?
ከየት ያመጣሽው ፍቅር ነው ፍቅር ምናምን የምትይኝ?
አፈቅራለሁ።
እኔ ምን አገባኝ ታዲያ? እኔ እኮ እኔ አያገባኝም።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እኔ ዛሬ ማን ነው እንደኔ surprise የሆነው ማለት ነው። እኔ ዛሬ የእውነት ሀይሚና ብሩክ አንድ ላይ ይመጣሉ ብዬ ነበረ ማለት ነው። እና ያልታሰበ ነገር ነው ይዘን የመጣ ነው። ብሩክ ለልጅቷ መልስ ሰጥቷል። ሲጀመር አንተ ራስህ ጥፋተኛ ነህ። ይሄን ያህል ቦታ ሰጥተህ ተጨንቀህ ለእሷ መልስ መመለስ የለብህም ነበረ ማለት ነው። ነገር ግን እኔ ለሴት ልጅ ክብር አለኝ፣ በኋላ ጸጸቱን አልችለውም፣ መልሱን ማወቅ አለባት ብሎ ነው የተናገረው ማለት ነው። እና ሲጀመር እኔ ልጅቷን አላቃትም ብሏል። አላቃትም፣ አንድ ጊዜ እኔ ያየዋት የማሂ ልደት ጊዜ፣ ከማሂ ልደት ቀን በኋላ እኔ አይቻት አላቅም። Even ትናንት ነው በቪዲዮ በደንብ ያየሁት እና በጣም ስጨነቅ ነበር ያደርኩታል። ሲጀመር አንተ ራስህ ብሩክ በጣም ያናደድከኝ ነገር እዚህ ጋር ቦታ ሰጥተሃት በቃ ለእሷ ልጅ ቦታ ሰጥተሃት ማውራቷ ማለት ነው። ሲጀመር አንተ የማታውቃት ከሆነ፣ ምንም አይነት life በፊት ካሌላችሁ፣ የትም አታውቃት ከሆነ ምን አስጨነቀ? ሲጀመር እቺ በጣም ትልቅ ልጅ ናት። እሷ አንተ እሷን ለፍቅር ብላ ራሷን አጠፋለሁ የምትል ከሆነ ታጥፋ። ምን አስጨነቀ? ታጥፋ። ለምን መርዝ አትጠጣም? ሲጀመር አንድ እንዳልከው እንደተናገርከው ቤተሰብ አይፈቅድም። እኔ ካኔ ለመጨረሻና ለምን ለአንዴ ላናግራት ጥጌ ጋር እንዳደርስ ብሎ ነው ያናገራት ማለት ነው። እና ብሩክ ጥጌ ጋር እንዳደርሽ ብሎሻል ማለት ነው። አንቺ ወራደ ዛሬም ክብርሽን አገኘሽ። ደግሞ ዛሬማ ማሂ እንዴት እንዳ ምን ነው በዛ ብሩክ ነው እንጂ ወይ ምን ነው በዛ በፍልጥ ደና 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 አርግተሽ ብትይልኝ ኖሮ ደህና ስንክል ብላ ትቀራለች፣ አርፋ ትቀመጥ ነበረ ማለት ነው። ሲጀመር እሱ ክርስቲያን፣ በጣም ትልቁ ነገር የማያገናኛችሁ ነገር ማለት ነው። እሱ ክርስቲያን፣ አንቺ ሙስሊም፣ በምን ተግባብታችሁ ነው እንዴት አንቺ ጓደኛው ፍቅረኛው ልትሆን የምትችሉት? ሲጀመር አለ እኔ ትናንት ራሱ ተናግሬዋለሁ። ፍቅር ልብሽ አሁን ለምሳሌ አንድ አለ አይደለ የሆነ ጊዜ ልባችሁ ክው የሚልለት ሰው፣ ልባችሁ ድንግጥ የሚለው ወይም አይናችሁ የሚደነግጥለት ሰው የለም አይደለ? በቃ ልብሽ ካልደነገጠ፣ ልብሽ እዛ ሰው ጋር ካልሆነ እንደፈለገ ብትሆኝ ብትንፈራፈሪ ምን ብትይ ያ ሰው ያንቺን ሊሆን አይችልም፣ ላይሆን አይችልም። በቃ ገቢቶ ምንም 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 ያንቺ ልታደርጊ አንቺ ሲጀመር ብሩክ አንተ በቃ እንደዚህ ምናምን ብለህ እኔ የሆነ ነገር ብትሆንብኝ ራሴን አጠፋለሁ ስትል በጣም ተጨንቄ ትናንት ቪዲዮውን ሳየው አለች። ሲጀመር እቺ በጣም ስርዓት የሌላት ናት። ካሜራማን ጠርታ የዩቲዩብ ካሜራ ጠርታ ቅረጸኝ ብላ ራሱ ደፋር እንደዚህ ብላ ሚዲያ ላይ ራሱ ማውራቷ አሁን ይሄን እነ ጋሼ እነ ሙሹ ቢያዩ ምንድን ነው የሚሉት? ምን አይነት ነገር ነው እቺ የምታወራው? ምን ኬት ኬት የመጣች ናት? የእውነት ስርዓት የሚባል ማታቅ፣ በቃ በስነ ስርዓት ክብር የሚባል ነገር ማታቅ እንዴ! መታደም እኮ ብሩኬ ሳህንም ሰላም ብል እንጂ ቃፈኝ እንጂ ደነገጠ። እሱ ራሱ አፈረ፣ ወንዱ ራሱ ማለት ነው። በቃ አፈረ። እንዴ ታውቂኛለሽ እንዴ ምናምን አለት። አይ በቃ በጣም ወድካለሁ፣ በጣም አፍቅር ካሉ ተረዳኝ። ምን ማለት ነው? አንቺ ፍቅር እንደፈለግሽ ዛሬ አንቺ ስለወደድሽው ስላፈቀርሽው ያ ሰው ሊወድሽ አይችልም። ያስቀመጥሽው ቃል አይደለም ወይ ቁጭ ብለሽ የሚጠብቅሽ? ከእሷ ጋር ትጣላ ብለሽ ዛሬ ይችን መንገድ ክፍተት አግኝተሽ ብለሽ ይሄ መጠሽ እንትን ልትይ አንቺ ሲጀመር ማለት ነው። ማንም ሰው ቢሆን መብትሽ ነው። መውደድ ትችያለሽ፣ ማፍቀር ትችያለሽ። አንቺ ነሽ ያፈቀርሽው። መውደድሽንም ማፍቀርሽንም በልብሽ ይዘሽ አርፈሽ ነበር መቀመጥ የነበረብሽ ማለት ነው። ገባሽ አይደለም? በቃ ወደሽዋል። ይሄ ሰው መጀመሪያ ፍቅረኛ እንዳለው ካወቅሽ ሲጀመር ስህተት አንደኛ ጠፋሽ ውጠት ፍቅረኛ ያለውን ሰው መውደድም ማፍቀርም ከአይምሮሽ ማሰብ ራሱ የለብሽም። ሲቀጥል ሀይሚም ያንቺ ጓደኛ ናት፣ ጓደኛዬ ናት ሀይሚ ብለሽ ሀይሚ ያንቺ ጓደኛ ሆና ከእሷ የብሩክ ሀይሚ ለሀይሚ ፍቅረኛ መሆኑን እያወሽ ድፍረትሽ ራሱ መጠየቅ እንደ ቢጣሉ እንኳን እንደማስታረቅ Just ሀይሚ ከብሩክ ጋር ካግባባጭሽ እንደ ማስታረቅ ነበር ያለብሽ እንጂ አንቺ ጭራሽ ይቺን አገኘው ብላ ወድ ካለ አፈቅር ካለ ያለ አንተ መኖር አልችልም፣ ራሴን አጠፋለሁ። አረ ሂጂ እንዴ ሂጂ፣ መብትሽ ነው። ማን ከለከልሽ? ለምን እስካሁን ታዲያ ዛሬ ድረስ ራሱ ለምን መጣሽ እንዴ? ስርዓት የሚባል ነገር አለ፣ ክብር የሚባል ነገር አለ። ሲጀምር ስትናገሪ ራሱ ለምንድን ነው የምትጮይው? ቀስ ብለሽ አውሪ። አይፈልግሽም እንዴ? እኔ አላፈቅርሽም አለሽ። በቃ እኔ አሁን አላፈቅርሽም አለሽ። ምን ትሆኚ? ከነገ ጀምሮ እንዳመጭብን እንዴ! አረግ ስርዓት ያዙ። እውነት ሴቶቹ አድቡ እንጂ እንዴ! ትናንት ራሱ ልጅቷን እርቅት ያለችዋ ልጅ እንደዛ ምላሳ ማድረግሻት በጣም ተናዳ፣ ቡቡዬ የኔ ውድ የኔ ፍቅር ነው። ቡቡ ያንቺ አይደለም አይደለም እሱ ስሙን ራሱ አቆላምጠሽ መጥራታችን ማለት ነው የምንነግርሽ ነገር ማለት ነው። ሲቀጥል አንቺም የራስሽን ህይወት ኑሪ፣ እነሱን እየመጠበሽ እነሱን እየመጠሽ አበጥብጫቸው፣ ይታረቁበትና የራሳቸውን ኑሮ ይኑሩበት። አንቺ አትጃጃይ፣ እዛው ተጃጃይ ማለት ነው። ለምን አንቺ የራስሽን ህይወት ኑሪ። በቃ የራስሽን የራሷ አራባት የሰው ታመስላለች አለ። ለምን እንደሆነ ታውቂያለሽ? እንደዚህ ያልኩሽ አንቺ የራስሽ አሮብሽ ነው። እነሱ በጣም ሲጀመር በእነሱ ፍቅር ስለምቀኝ አይንሽ ታውሯል። በቃ ብሩክን ከሀይሚ ጋር ስለተጣላ እንደ ሀይሚ የሚሆንልሽ መስሎሽ ነው። እንዳታስቢ። እነሱ የተጣሉ ጸጥ ብሎ በአፍ ጥላች በአፍ መነጋገር ምናምን ነው እንጂ ከልባቸው አልተጣሉ። ከልብ ሲሆን ደግሞ ሁሉም ነገር ይርቃል። እነሱ ደግሞ ከልባቸው አይደለም የተጣሉ፣ ጸጥ ብሎ ንግግር ያለ መግባባት አለ አይደለ? ያ ነገር ነው ያጣላቸው። ከልብ ሲሆን የዛ ጊዜ ራሱ የአንቺ አይሆንም ብሩክ። አንደኛ እሙሽ አፈቅድም፣ ሁለተኛ በእምነታችሁ በጣም ዋና የሚለያያችሁ ነገር እሱ ክርስቲያን ነው፣ አንቺ ሙስሊም ነሽ። በቃ ሃይማኖቱ አይፈቅድም። ትልቅ ነገር ለሃይማኖቱ ደግሞ በጣም ትልቅ ክብር አለ፣ ዋጋ ይከፍላል ለሃይማኖቱ ማለት ነው። ለምን ብዙ ጊዜ ሲናገር በሃይማኖት አልደራደርም ይላል ሲጀመር ማለት ነው። አንቺም ሃይማኖት አለሽ፣ በሃይማኖት አትደራደር፣ ክብርሽን ጠብቂ። እንደ ሴት ስትርበይ መተሽ እኔ ብሩክን አፈቅሯለሁ እኔ ወደዋለሁ ልትች አትችይም። ለምን አንቺ ስትመጪ የምትፈልጊው ስትመጪ የምትቀበይው አይደለም ፍቅር። ገባሽ አይደል? ስንት መስዋዕት ተከፍሎለት ነው እዚህ የደረሱት እነሱ ማለት ነው። ስንት ችግር አይተው ነው ዛሬ ሁሉ ነገር አልጋ ባልጋችሁ ሲሆን ብላችሁ ሲመቻችላችሁ አንቺ እኔ ድሮ ማፈቅረው የልጅነቱ ፍቅረኛ ነኝ ልትያለሽ። አንቺ ሲጀመር አናቅሽምም ከነፈ መፈጠርሽ ራሱ ለምን እንደሆነ አይተንሽ ራሱ እኔ ከነ መፍጠር ትናንት ነው የልደቱ ጊዜ ራሱ አላየሁሽ ልብ ብዬ አላስተውልም። እኔ ግን ጎበዝ ናቸው commentator ኦች በጣም ያስታውሳሉ። ገባሽ አይደለ? እንደዛ ነው እንትን ማለት ያለብሽ መሆን ያለብሽ። ሲጀመር አንቺ አሁን በቃ ከህይወታቸው ውጪና አሁን እነሱ ከአሁን ራሱ አሁን ደግሞ በዚህ ራሱ ድጋሚ ሊጣሉ ነው ሀይሚና ብሩክ። ገባችሁ አይደለ? በዚህ ራሱ በቃ የሌላውን ጸብ ይፈጠራል። ሀይሚ ማናት? ከየት ናት የመጣችው? ሌላ አጀንዳ አሁን ሌላ ሌላ ፈተና ሆንሽባቸው አንቺ አሁን ሌላ ሌላ እንዳይታረቁ ሌላ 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 አጀንዳ ሌላ ለምን አንቺ እንዴ ሰው ሲዋደድ ሰው ሲፋቀር አትወጅም ወይስ እነሱ ስለተለያዩ እስከ መጨረሻው ይለያያሉ ብለሽ ነው? No no እንዳታስቢ። ከዚህም በፊት ይህ በፊት የሰሩትን ቪዲዮዎች ማየት check ማድረግ ትችላለሽ። ብዙ ተጣልተው ተታርቀዋል። ገባሽ አይደለም? ነገር ግን አልተለያዩም፣ ተታርቀዋል። ተነጋግረው ንግግራቸውን ፈተው ተግባብተው አሉ ዛሬ ላይ ማለት ነው። አሁንም እነሱ የንግግር ነው ያጋጫቸው እንጂ ከልባቸው አይደለም። እና ከተሻሻቸው ከህይወታቸው ገለል ብለሽ አንቺን በመስመርሽ እነሱን በመስመራቸው ይሆናሉ ማለት ነው። ገባሽ ሲስቱ? ገባሽ አይደለም? በቃ ማሂናት ማሂ ደግሞ እንደምንም ብለሽ መስዋዕት ክፈይ ማለት ነው። እቺ ልጅ ከየት እንዳመጣሻት ባናቅም እንደምንም ብለሽ ከህይወታቸው እንድትወጣ ማድረግ አለብሽ። መክረሻትም ዘክረሻትም ምንም ቢሆን ማለት ነው። ሲጀመር እቺ ደፋር ናት፣ አይን ውጣ ናት። በጣም ታስታውቃለች። አንቺ ዞር በይ ካጠገቤ የሆነ በጣም ብዙ አመት የተፋቀሩ ሰዎች የሉም? እንደዛ እንደዛ ነበር ሲያደርጋት የነበረው ማለት ነው። ሂጂልኝ እኔ ብቻውን አናግረዋለሁ አለች። እንዴ ሲጀመር አንቺ እሱን ብቻ የማናገር መብት ራሱ የለሽም እንዴ። እሱ ምን ይበል አፈረ፣ ጎንበስ ብሎ ስቅቅ ብሎ ማለት ነው እንዴ። ሲጀምር በአንቺ ባልሆነ ጊዜ በአንቺ ባልሆነ ነገር ላይ ነው ምጮይው ራሱ አሁን ላይ ራሱ ማለት ምደክሚው ምታለቅሽው ያንቺ አይደለም። በቃ ያንቺ ያልሆነ ነገር ላይ አትልፊ። ሌላ ነገር እንዳያመጥሽ ዞር ዞር ብለሽና ሌላውን ቀኝ ብሩክን ስትከተይ እና የኔ እናት እሺ፣ እንደዛ ነው የምልሽ ማለት ነው። ስትርበይ መሰተር ጥሩ ነው። ገባሽ የኔ እናት? እና ክብርሽን ጠብቂ፣ ስርዓት ያዢ፣ ከህይወታቸው ውጪ። እነሱ አይለያዩም፣ መቼም መቼም ቢሆን አይለያዩም። ሀይሚና ብሩኬ ይታረቃሉ፣ ምንም ቢሆን ማለት ነው። በተቻለሽ አቅም ማሂ ከች ልጅ ከየትም ብለሽ አስወጭልን። ማየት አንፈልግም። የመጣች አበጥብጥ፣ የመጣች የሰው ፍቅር አታደፍርስ። ልጅቷን የብስ ሌላ ነገር ውስጥ አትክተቷት፣ እልህ እንዳትከቷት። ያኛውን ነገር ሳይጨርሱ ሌላ ድራማ፣ ሌላ ትኩሳት አታምጡ፣ ሌላ እንትን አታምጡ። የእውነት እቺ ልጅ በጣም ከባድ ነገር ነው። መፍትሄ ሐኪም ቤቱ ሰራት፣ ሕክምና ያስፈልጋታል። ሀቢባ ጋር መሄድ አለባት አይደል? ቤተሰብ የእውነቴን እኮ ነው። ሀቢባ ጋር መታከም አለባት። ካልታከመች እቺ ሰው ነው የምበጠበጠው። ለዛ በቃ እንደ ቆርቆሮ እየጮኸች ስለሆነ በጣም ታስቸግራለች። እና እርግት ብለሽ እናቴ የሰው የሰው ነው፣ የሰው ወርቅ አያደምቅ፣ እሱ አይፈልግሽ፣ አንቺ ትፈልጊዋለሽ። በቃ የማትፈላለጉ ሰዎች የላችሁም። በቃ የማይፈላለግ ሰው በቃ አይፈላለግም፣ ላሽ ይላል። የአራድዬ ልጅ ቅንጥስ በይ፣ እሱም ህይወቱን ይኖርበት፣ አንቺም ቅንጥስ በይ ማለት ነው። እና ቤተሰቦች ይህ ቪዲዮ ከተመቻችሁ like ም subscribe ም share ም ማድረጋችሁን እንዳትረሱ የኔ ውዶች፣ የኔ ምርጦች፣ የኔ መርምራ ወለላዎች ማለት ነው። እና ያው እኔ ዛሬ የእውነት ሀይሚ ትመጣለች ብዬ በጣም ነበረ በጉጉት ስጠብቅ የነበረው። ያው እግዚአብሔር ብቻ አረ ጾም ሳይገባ ታረቁ። የእውነት ብሩኬ ይቅር ተባባሉ። ለማንኛውም bye ቻው።